ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮጵ ቲዩብ ቤተሰቦቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን ከጥቂት ቀናት በኋላ ለምንቀበለው 2013 ዓመተ ምህረት ወይም ዘመነ ማቴዎስ የተነገሩ ትንቢቶችና የተላለፉ መልእክቶች አሉ። በ2013 ዓመተ ምህረት ይሆናል ይፈጸማል ተብሎ በአባቶች የተነገረው ትንቢት ምንድን ነው? የተላለፉ መልእክቶችስ ለማን የተላለፉ ናቸው? የሚለውን በዛሬው ቆይታችን እናያለን። አብራችሁን ሁኑ። እንደሚታወቀው የዛሬ ዓመት 2012 ዓመተ ምህረት ከመግባቱ በፊትም ሆነ ከገባ በኋላ ከአባቶች የመጣ መልእክት ነው እየተባለ ሲነገር የቆየውን የበረሀኞቹን ትንቢት እናስታውሳለን። ይኸውም በ2012 ዓመተ ምህረት እስከ 2015 ዓመተ ምህረት መግቢያ ድረስ ታላቅ መከራ፣ ረሃብ፣ የእርስ በርስ ግጭት፣ የውጭ ሀገራት ጣልቃ ገብነት የሚኖረው ጦርነት፣ በአጠቃላይ ጽኑ መናወጥ እንደሚሆንና ከ2015 ዓመተ ምህረት በኋላ ግን የኢትዮጵያ ትንሳኤ እንደሚሆን ተነግሯል። ይህ ትንቢት በሀገራችን እየደረሰ ካለው ሁነት ጋር ስለተገጣጠመ ብዙዎች ተቀብለውታል። አንዳንዶች ግን ምንም እንኳን በኢትዮጵያ ትንሳኤ የሚያምኑ ቢሆኑም ትንቢት በዚህ ዓመተ ምህረት ይፈጸማል ተብሎ ቁርጥ ያለ ጊዜ በመነገሩ አልተስማሙም። በእርግጥ ከትንቢት ባህሪ አንዱ በዚህ ዓመተ ምህረት በዚህ ቀንና በዚህ ሰዓት ይፈጸማል ተብሎ አለመነገሩ ነው። ይሁን እንጂ የቀደሙት አባቶቻችን የሚኖሩበትን ጊዜ በመዋጀትና በመመርመር የተነገረው ትንቢት በዚህ ጊዜ ሊፈጸም ይችላል ብለው ይጠብቁታል። ምክንያቱም ትንቢት በዚህ ጊዜ ይፈጸማል ተብሎ ባይነገርም ካለው ነባራዊ ሁኔታ ጋር የተነገረውን ትንቢት መች እንደሚፈጸም ማወቅ ይቻላልና ነው። ለማንኛውም በረኸኞቹ አስተላለፉት ብለው እነ መምህር ዘመድኩን በቀለን ጨምሮ ሌሎች መምህራንም ያስተላለፉት መልእክት ከምን ደረሰ? እየሸኘኑ ባለኑ 2012 ዓመተ ምህረት ከትንቢቱ የትኛው ተፈጸመ ብሎ መቃኘት መልካም ነው። የባለፈውን የበረሀኞቹን ቃል ለማስታወስ ያህል መስከረም 18 2012 ዓመተ ምህረት በትግራይ አሲምባ የመስቀለ ክርስቶስ ቤተክርስቲያን ይመረቃል። ከህንጻ ቤተክርስቲያኑ ምረቃ ማግስት አባ ዘወንጌል ያርፋሉ። እሳቸው እንዳረፉ የኢትዮጵያ መከራ ይጀምራል፣ ብዙዎችም በሰማዕትነት ያልፋሉ የሚል ነበረ። በትንቢቱ መሰረት ከ96 በላይ የሚሆኑ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሃይማኖታቸውና ባሰሩት ክር የተነሳ ተገደሉና ሰማዕትነትን ተቀበሉ። በመላው ዓለም ብሎም በሀገራችን ኢትዮጵያ ሳይቀር በተስፋፋው የወረርሽኝ በሽታ ምክንያት በታላቁ በአብይ ጾም ቤተክርስቲያን ተዘጋች። ምዕመናንም በጾመ ሁዳዴ ወደ ቤተክርስቲያን አትምጡ ሲባሉ አዘኑ፣ አለቀሱ። የቻይና ጉንፋን የመሰለ በሽታም እንደሚመጣ በረኸኞቹ አስቀድመው በተናገሩት መሰረት እሱም ተፈጸመ። እንዲህ እንዲህ እያለ 2012 ዓመተ ምህረት የእንባ፣ የለቅሶ፣ የሐዘን፣ የጭንቀት፣ የመከራ ሆኖ እያለፈ ነው። በ2013 ዓመተ ምህረት የትኛው ትንቢት ይፈጸም ይሆን? እስኪ በማስቀደም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በገዳም ከሚኖሩ አባቶች ለ2013 ዓመተ ምህረት ተናገር ተብያለው በማለት ያስተላለፉትን መልእክት ወይም ትንቢት እንመልከት። እነዚህ አባቶች ምንም እንኳ በተለያየ ስፍራ ላይ የሚገኙ ቢሆኑም ያስተላለፉት መልእክት ግን አንድ አይነት ነው በማለት ሊቀ ትጉሃን መምህር ገብረ መስቀል ተናግረዋል። አንደኛው በጾም በጸሎት የደከማችሁ ልመናችሁ ጸሎታችሁ በእመቤታችን በድንግል ማርያም አማላጅነት ወደ እግዚአብሔር አድርጓልና ደስ ይበላችሁ። በታረዱት የክርስቲያን ደም ተጨምሮ ብዙ ሐዘን ብዙ እንባ ፈሷልና በመላው ኢትዮጵያ የፈሰሰው እንባ ወደ እግዚአብሔር አድርጓል፣ ደስ ይበላችሁ የሚል መልእክት ነው። ሁለተኛው አስራት በኩራት አውጥታችሁ ምጽዋት መጽውታችሁ ችግረኛ ወገኖችን የረዳችሁ በእግዚአብሔር ዘንድ ተቀባይነትን አግኝቷልና ደስ ይበላችሁ። ሶስተኛው በልባችሁ ቂም በቀል የያዛችሁ ክፋት፣ ምቀኝነት ያለባችሁ ፈጥናችሁ ንስሐ ግቡ፣ ተመለሱ፣ አይበጃችሁም፣ አይጠቅማችሁምም። ነገር ግን ከቂማችሁ፣ ከበቀላችሁ፣ ከተንኮላችሁ ፈጥናችሁ ንስሐ ከገባችሁ ትድናላችሁ። አራተኛው የኢትዮጵያን መልካም ዘመን ለማየት የናፈቃችሁ፣ የተመኛችሁ፣ ያለቀሳችሁ፣ የጾማችሁ፣ የጸለያችሁ በጾም በጸሎት በርቱ፣ ቀኑ ቀርቧልና። የኢትዮጵያ ትንሣኤ ቅርብ ነው። ሰው ለሰው የሚተዛዘንበት፣ አብሮ የሚበላበት፣ አብሮ የሚጠጣበት ጸጋ በረከት የሚገኝበት ቀን ቀርቧልና በርቱ ይመስለኛል ይላሉ እዚህ ጋር ሊቀ ትጉሃን ገብረ መስቀል የራሳቸውን ምልከታ ሲናገሩ። እንደሚመስለኝ እግዚአብሔር ቢያቀርበው የሚቀጥለው ማቴዎስ የኢትዮጵያ ትንሣኤ ይሆን ይሆናል። ይሄኛው ማቴዎስ መንገድ ይጠርጋል፣ ያኛው ማቴዎስ ትንሣኤውን ያሳየን ይሆናል ከዛሬ 4 ዓመት በኋላ። ይህኛው የ2013 ዓመተ ምህረቱ ማቴዎስ መንገድ የሚጠርግ ከሆነ ከመከራውና ከስቃዩ ጋር እየታገለ ያልፋል። አምስተኛው መስከረም 16 ቀን ሁሉም ሰው በየቤቱ ጧፍ እንዲያበራ፣ ነገር ግን ከመስከረም 15 እስከ መስከረም 17 ድረስ የ3 ቀን ምህላ አድርሱ፣ የብርሃን መስቀል ይሰጣችኋል። ሁሉም በየቤተ እምነቱ ለ3 ቀን ያህል ይጸልይ። የብርሃኑ መስቀሉ ከሞት ከፈተና የምናመልጥበት ነው በማለት ለ2013 ዓመተ ምህረት በገዳም ከሚኖሩ አባቶች የተላለፈ መልእክት ነው በማለት መምህር ሊቀ ትጉሃን መምህር ገብረ መስቀል ተናግረዋል። ወደ በረኸኞቹ ትንቢት ስንመለስ በኢትዮጵያ ከ2012 እስከ 2015 ዓመተ ምህረት ፈተና ይኖራል ብለዋልና 2013 ዓመተ ምህረት ከፈተና የሚያመልጥ አይመስልም። በነገራችን ላይ ከበረኸኞቹ ትንቢት ጋር በእጅጉ የሚቀራረብ ሐሳብ በመጽሐፍ ቅዱስ በትንቢተ ሕዝቅኤል ላይ ተጽፏል። ትንቢተ ሕዝቅኤል ምዕራፍ 39 እንደዚህ ይላል። አንተም የሰው ልጅ ሆይ በጎግ ላይ ትንቢትን ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የሮስ የሞሳህና የቶቤል አለቃ ጎግ ሆይ፣ እነሆ እኔ ባንተ ላይ ነኝ፣ እሰበስብሃለሁ፣ እመራሃለሁ፣ ከሰሜንም ዳርቻ አወጣሃለሁ፣ ወደ እስራኤልም ተራሮች እወስድሃለሁ፣ ከግራ እጅህም ቀስትን አስጥልሃለሁ፣ ከቀኝ እጅህም ፍላጾችን አስረግፍሃለሁ፣ በእስራኤልም ተራሮች ላይ እጥልሃለሁ። አንተና ጭፍሮችህ ሁሉ ካንተም ጋር ያሉ ሕዝብ በምድረ በዳ ፊት ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ። አንተ በሜዳ ፊት ላይ ትወድቃለህ፣ እኔ ተናግሬአለሁና ይላል ጌታ እግዚአብሔር። በማጎግም ላይ በሰላምም በደሴቶች በሚቀመጡ ላይ እሳትን እሰዳለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቃል። ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም። አሕዛብም የእስራኤል ቅዱስ እግዚአብሔር እኔ እንደሆንኩ ያውቃሉ። እነሆ ይመጣል እንደሚሆንም ታውቃላችሁ ይላል ጌታ እግዚአብሔር። ያልኩት ቀን ይህ ነው። በእስራኤልም ከተሞች የሚኖሩ ይወጣሉ፣ የጦር መሳሪያዎችንም በእሳት ያቃጥላሉ። አላባሽ አግሬ ጋሻንና ጋሻን፣ ቀስትንና ፍላጻዎችን፣ የእጅ በትሮችንና ጦርንም ያቃጥላሉ። 7 ዓመት በእሳት ያቃጥሏቸዋል። እንጨትን ከሜዳ አይወስዱም፣ ከዱርም አይቆርጡም። ነገር ግን የጦር መሳሪያን በእሳት ያነዳሉ። የገፈፏቸውንም ይገፋሉ፣ የበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር። በዚህ ምዕራፍ ላይ የሮስ የሞሳህና የቶቤል አለቃ ጎግ ሆይ እያለ እያለ ትንቢቱ ይነግረናል። በዚሁ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 10 ላይ ደግሞ የያፌት ትውልድን እንዲህ በማለት ይዘረዝረዋል። የያፌት ልጆች ጋሜር፣ ማጎል፣ ማዴ፣ ያህያን፣ ይልሳ፣ ቶቤል፣ ሞሳህና ቴራስ ናቸው ይላል። ስለዚህ በትንቢተ ሕዝቅኤል ላይ የተገለጸው ጎግ የያፌት ዘር ነው ማለት ነው። የያፌት ዘሮች ደግሞ እንደሚታወቀው ምዕራብ አውሮፓውያንና አሜሪካውያን ናቸው። በመሆኑም እነዚህ ከሰሜን ጦራቸውን ይዘው በኢትዮጵያ ላይ እንደሚዘምቱና እግዚአብሔር ግን በመጨረሻ እንደሚነሳባቸው ክፉኛ እንደሚቀጣቸው ይኸውም የኢትዮጵያ ትንሣኤ ጊዜ እንደሚሆን ተገልጿል።
እንደሚታወቀው በአሁኑ ጊዜ ኢትዮጵያ ከግብጽ ጋር ባላት ግንኙነት እንኳን አሜሪካ የምትረዳውን የገንዘብ መጠን ሙሉ ለሙሉ እንዳገደች እናስታውሳለን። ጌታችን አምላካችን ከፊታችን ያሉትን ከባድና አስጨናቂ ዓመታት እንዲያቀልልን፣ እንዲያሳጥርልን ሁላችንም ተግተን እንጸልይ። በአባቶቻችን ብርቱ ጸሎት እኮ 2012 ዓመተ ምህረት ምንም እንኳን ግፍ የተፈጸመበት ቢሆንም የታሰበውን ያህል ግን አልሆነም። ቀሪዎቹንም ዓመታት እንዲያሳጥርልን፣ ከመከራው እንዲያሳልፈን እናም ከምንም በላይ የምንናፍቀውን የኢትዮጵያን ትንሣኤ ለማየት እንዲያበቃን ሁላችንም ተግተን እንጸልይ። መጪውን ዘመን እግዚአብሔር አምላክ ይባርክልን። አሜን።